እጅግ አስደንጋጭ ዜና። ሰለሞን ቦጋለ ጴንጤ ሆነ። ጉድ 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 ጉድ! ኦርቶዶክስ ባዶ ቀረች። ኦርቶዶክስ ባዶ ቀረች። ጉድ ነው። እኛ የምንከተለው እኮ ታዋቂ ሰው አይደለም። የምንከተለው ሰማይና ምድር የፈጠረውን ጌታችን መድኃኒታችን ኢየሱስ ክርስቶስን አባቴ።
ትውልድ ነኝና ልጅሽ የፈጠረኝ ድንግል እመቤቴ ላንቺ ምስጋና አለኝ በፍቃድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። አርቲስት ሰለሞን ቦጋለ ሃይማኖቴን አልቀየርኩም እመቤቴ ምስክር ናት እያለ ድምፁን እያሰማ ይገኛል። ውሸት ነው፣ እኔ ፕሮቴስታንት አልሆንኩም እያለ ይገኛል። ቪዲዮን አብረን የምናየው ይሆናል። በሁለተኛ መረጃችን የሚሆነው እጅግ የሚደንቅ መዝሙር እየዘመረልን ይገኛል። አንድ እጅግ የሚገርም ድምፅ ያለው ተሰጥኦ ያለው ወንድማችን ማለት ነው። እኔም ትውልድ ነኝ ብፅዕት እልሻለሁ የሚለው መዝሙር ከነ ያያ ዘልደታ ጋር እንዲሁም ደግሞ ከነ ልደተ ቃል ጋር ከሌሎች ወንድሞች ጋር አብሮ እየዘመረ ይገኛል። ቪዲዮን አብረን የምናየው ይሆናል። በሁለተኛ መረጃችን የሚሆነው አንድ ከፕሮቴስታንቶ እምነት አንድ አብ በአብ በወልድ በመንፈስ ቅዱስ አምናለሁ፣ ግን አብ ወልድ መንፈስ ቅዱስ ምንድን ነው ስትባል ግራ የተጋባችሁን ልጅ ነው ይዤላችሁ የመጣሁት። ፈለገ ደግሞ ቁጭ አድርጎ እያስተማራት ይገኛል። ቪዲዮን አብረን የምናየው ይሆናል። በቪዲዮ አዳዲስ መረጃዎችና ትምህርታዊ ነገሮችን እንደምትወስዱ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
እጅግ አስደንጋጭ ዜና። ሰለሞን ቦጋለ ጴንጤ ሆነ። ጉድ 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 ጉድ! ኦርቶዶክስ ባዶ ቀረች። ኦርቶዶክስ ባዶ ቀረች። ጉድ ነው። እኛ የምንከተለው እኮ ታዋቂ ሰው አይደለም። የምንከተለው ሰማይና ምድር የፈጠረውን ጌታችን መድኃኒታችን ኢየሱስ ክርስቶስን አባቴ። ታዋቂ ሰው ሄደ መጣ ቀረ፣ ጳጳሱ ቢሄድም ቤተክርስቲያን ትቀጥላለች። እኛ የምንከተለው ወንጌልን ነው። በወንጌል አሸንፉን እስቲ። የሆነ አዳራሻችሁ ላይ ታዋቂ ሰው ምናምን እያነሳችሁ ምን ልታስጎመጁን ነው እንዴ? I know ኦርቶዶክስ ትቀጥላለች። ሰለሞን ቦጋለ እምነቱን አልቀየረም። ግን እናንተ ታዋቂ ሰው ቀየረ፣ ታዋቂ ሰው ምናምን ምን አገባን እኛ። ሰለሞን ቦጋለ ብሄድ ለራሱ ነው፣ ቢመጣ ለራሱ ነው። ቤተክርስቲያን ትቀጥላለች። እኔ የምከተለው ወንጌልን ነው አባቴ።
አርቲስት ሰለሞን ቦጋለ ማርያም ምስክሬ ነች፣ ሃይማኖቴን አልቀየርኩም በማለት ምላሽ ሰጠ። አርቲስት ሰለሞን ቦጋለ ሰሞኑን በማህበራዊ ሚዲያ ላይ እሱና ልጁ ሃይማኖታቸውን ቀይሯል ተብሎ የሐሰት ወሬ እየተሰራጨ ይገኛል። እኔም ሆንኩ ልጄ ሃይማኖት አልቀየርንም፣ እኔ ማርያም ምስክሬ ናት፣ እስከ ሞት ድረስ ኦርቶዶክስ ነው የምሆነው በማለት ምላሹን ሰጥቷል።
ሃይማኖቴን አልለወጥኩም፣ የቅድስት ቤተ ክርስቲያን ልጅ ነኝ። አርቲስት ሰለሞን ቦጋለ ሴት ልጁ በቅርብ ጊዜ ሃይማኖቷን መቀየሯን ምክንያት በማድረግ ትላልቅ የፕሮቴስታንት ማህበራዊ ሚዲያ ገጾች ሰለሞን ቦጋለ ከልጁ ጋር አንድ ላይ ከኦርቶዶክስ በረት ወጥቶ ፕሮቴስታንት እንደሆነ በስፋት ሲያናፍሱ መክረማቸው የሚታወቅ ነው። ነገር ግን ነሐሴ 27 2017 ዓ.ም የማህሌታዊ የቅዱስ ያሬድን ፍኖተ ሕይወት የሚዘክር ፊልም የሚሰራበትን የማስጀመሪያ መርሃ ግብር ላይ ተሳታፊ ሆኖ በቅጥረ ቤተ ክርስቲያን የተገኘው ሰለሞን ቦጋለ እምነቱን እንዳልቀየረና በሐሰት ወሬ ሕዝቡን ማወናበድ ትክክል እንዳልሆነም አሳውቋል ሲል ኩኔ ደመላሽ ዘግቧል ማለት ነው። እንግዲህ አንድ ሰው እምነቱን ቢክድ በእርግጥ ሐዘን ቢሰማን በስብሐተ እግዚአብሔር ላይ የሚጨምረውም የሚቀንሰውም የሰናፍጭ ያህል ክብርና ሞገስ እንደሌለ ሁላችንም የምንገነዘበውና የምንረዳው መሆኑን ልብ ልንል ይገባል።
አባትሽ ሃይማኖቱን ቀየረ እያላችሁ የተለያየ ቪዲዮም አርቲስት ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ብዙ ቪዲዮ ላይ mention እየተደረግኩኝ ስለሆነ ይህንን ነገር ለእናንተም ግልጽ ለማድረግ መልስም ስጪበት ስለተባልኩኝ ነው። አባቴ ሃይማኖቱን አልቀየረም። ድሮም ኦርቶዶክስ ነበረ፣ አሁንም ኦርቶዶክስ ነው። ሃይማኖቱን አልቀየረም። የተለያየ ፎቶ እያደረጋችሁ ሃይማኖቱን እንደቀየረ የሚገልጽ የሚመስሉ ፎቶዎችን እያወጣችሁ ሰለሞን ቦጋለ ሃይማኖቱን ቀይሯል እያላችሁ ቪዲዮ እየሰራችሁ ነውና ሃይማኖቱን አልቀየረም። ለዚህ ሁሉ መነሻ የሆነች አንድ ፎቶ ደግሞ አለች፣ በጣም ለሰው ወሬን የፈጠረ። እዚህ ጋር ከላይ ያለው ፎቶ የክብር ዲፕሎማውን እየተቀበለ የለበሰው ጋውን ነው እና እሱ ጋውን እየተጠመቀ ሃይማኖቱን እየቀየረ ይመስላል እና እንደዛ አይደለም። የክብር ዲፕሎማውን ሲቀበል የለበሰው ልብስ ነው። እኔ የለቀኩት ፎቶ ላይ፣ ቪዲዮ ላይም ቲክቶክ ላይ የሰራሁት ቪዲዮ ላይም በደንብ ግልጽ አድርጌ ለማውራት ሞክሬ ነበረ። ሰዎች ግን ያንን ቪዲዮ አላዩትም እና ለማለት የፈለግኩትኝ ለ view ብላችሁ የተሳሳተ መረጃ አትልቀቁ። እስካሁን ድረስ ስለሰማ
ትውልድ ነኝና ልጅሽ የፈጠረኝ ድንግል እመቤቴ ላንቺ ምስጋና አለኝ። በፍቃድ እግዚአብሔር በአባቶች ጸጋ ሳሊለን እላለሁ ሲመሽም ሲነጋ። ስምሽን ስጠራው ድንግል፣ ስምሽን ስጠራ ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራ ማርያም፣ ከሰማይ ሲገኝ ነው አንቺን ማወደስ፣ ሲገለጽ ሲፈቀር ከመንፈስ ቅዱስ። ማርያም ሕይወቴ ነሽ ምክንያት ለመዳኔ፣ ብዙ ነው ሚስጥሩ አንቺን ማመስገኔ። ስምሽን ስጠራው ድንግል፣ ስምሽን ስጠራ ማርያም፣ ለአንደበቴ ማር ነው ለልቤ ሰላም። ስምሽን ስጠራው ማርያም።
ዝማሬ መላእክት ያሰማል። ዝማሬ መላእክት ያሰማል።
በጣም እድለኛዎች ነን። እስካሁን አላመንኩም በእውነቱ ማርያምን።
በአብ በወልድ በመንፈስ ቅዱስ ታምኛለሽ ወይ? ታምኛለሽ እንዴ?
በደንብ አምናለሁ።
እሺ፣ በጣም ጥሩ። እስኪ ምን ማለት ነው Trinity? ምን ማለት ነው ሶስትነት አንድነት? እስኪ አስረጅኝ እስኪ።
አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ስራቸው ይለያያል እንጂ አንድ ናቸው።
አንድነታቸው በምንድን ነው?
አብ አብ ነው፣
እም?
ወልድ ደግሞ ወልድ ነው።
አንድነታቸው አብ አብ ነው። እሺ፣ አንድነታቸው በምንድን ነው ነበር ጥያቄ። ከዛ አብ አብ ነው፣ ወልድ ደግሞ ወልድ ነው።
አዎ።
መንፈስ ቅዱስስ መንፈስ ቅዱስ ነው።
መንፈስ ቅዱስ ነው።
Okay፣ አንድነታቸው ልክ እንደዚህ ነው። እኔ ሳልፈቅድላችሁ mic አትክፈቱ please። እሺ፣ አንድነታቸው እስኪ ድገሚልን።
አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። አንድ ናቸው። ስራቸው ግን ይለያያል።
በምን ስራቸው ነው የሚለያዩት?
ተግባራቸው ይለያያል፣ ግን አንድ ናቸው።
እስኪ በምን በምን ይለያያሉ? በየትኛው ስራቸው ምን ምን በመስራት ይለያያሉ?
አብ አባት ነው። ተግባራቸው ነው የሚለያዩ አልኩ እኮ። አሁን ተግባራቸው እንዴት ነው ብዬ ልንገርህ፣
እስቲ እኔ እንጃ እንዴት
ግን አንድ ናቸው።
ስራቸው ይለያያል ብለሽኝ የለ? ስራቸው በምን በምን አዎ ንገሪኝ እስኪ በምን በምን ነው
አዎ ስራቸው ይለያያል። መንፈስ ቅዱስ ማጽናናት መጎብኘት ነው ስራው። አብ ደግሞ የበላይ ነው።
የበላይ ነው። እሺ ወልድስ ምክትል ነው።
እንደዛ እያለ ይቀጥላል። ምን አልከኝ?
ወልድ ደግሞ ምክትል ነው። አብ የበላይ ነው። ከዛስ?
አንድ ናቸው አልኩ እኮ፣ አንድ ናቸው።
አዎ ከዛ እኮ
አንተ እንዴት ነው የምታምነው? አንድ አይደሉም ብለህ ነው የምታምነው?
እኔ በምንም አላምንም። እኔ atheist ነኝ።
እንዴት አታምነው?
እንዴ መብቴ ስለሆነ ነው። አንቺ ፈልገሽ ያመንሽው፣ እኔ ደግሞ ፈልጌ አላመንኩኝም። ሰው ስትነግሪኝ
እኔ ደግሞ አምናለሁ። አብና ወልድ መንፈስ ቅዱስ አንድ ናቸው። ተግባራቸው፣ ስራቸው ይለያያል፣ ግን አንድ ናቸው።
ስራቸው ይለያያል አልሽኝና መንፈስ ቅዱስ አጽናኝ ነው።
ስራቸው ይለያያል እኮ ነው ያልኩ። ስራቸው ይለያያል፣ ግን አንድ ናቸው።
ስራቸው እንዴት ነው የሚለያየው ስልሽ መንፈስ ቅዱስ ይጎበኛል። አብ
እንዴት እንደሚለያይ እኔ እንዴት እንደሚለያይ በምን ላውቅ እችላለሁ? ግን አንድ ናቸው።
የወልድን ስላልመለሽልኝ ነው። መንፈስ ቅዱስ ይጎበኛል፣ አብ የበላይ ነው፣ ወልድስ ምክትል ነው ወይ ወይስ ምንድን ነው? በየትኛው ስራ ነው የሚለያዩት? አብ የበላይ ነው ካልን እሺ፣
ምክትል ነው የበላይ ነው፣ እኔ እንጃ እሱን አላውቅም። አንድ ናቸው። አንድ መሆናቸውን አውቃለሁ። ስራቸው እንደሚለያይና አንድ እንደሆኑ አውቃለሁ።
እሺ፣ ሶስትነትስ አላቸው ነው አንድነት ብቻ ነው ያላቸው?
አንድ ናቸው።
ሶስትነት የለም።
ስራቸው ይለያያል። ሶስትነት ምናምን የላቸው፣ አንድ ናቸው። ተግባራቸው፣ ስራቸው ይለያያል።
Okay። ስለዚህ እግዚአብሔር በመለኮት ስንት ነው?
አንድ ነው።
በአካልም ስንት ነው?
አንድ ነው።
አንድ ነው። እስኪ ስማቸውን ጥሪልኝ።
የነማንን?
የዘመዶችሽን። አይ አብስራ፣ አይ አብስራ፣ ምን አለ መሰለሽ፣ እኔ ብዙ ጊዜ በተወሰኑ ጉዳዮች ላይ መረዳታቸው ትንሽ የሆኑ ሰዎችን
ዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንደተማራችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።